በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እኔ የሚገርመኝ ብሩኬና ሀይሚ የሚጨቃጨቁት ነገርስ፣ ሳይጋቡ የሚጨቃጨቁት ነገርስ፣ እውነት ነገሩ የሚጨቃጨቁበት ነገር በጣም ደስ ይላል። በፍቅር ቦታ በፍቅራቸው በጣም ደስ ይላል ማለት ነው። ብሩኬ እንግዲህ ዛሬ ሀይሚዬ ጸጉሬን እቆረጣለሁ ብላ ነበር እንትን ያለችው። ብሩኬ እንግዲህ ጸጉርሽን ተተቆረሽ አጠገቤ እንዲያትደርሽ ብሏል ማለት ነው። እውነት ነው። የሴት ልጅ ውበቷ ማንነቷ ጸጉሯ ነው ማለት ነው። አይደለም የሴት ልጅ ቀርቶ የወንድ ልጅ ማንነቱ ጸጉሩ ነው ማንነቱ ማለት ነው። አይደለም የሴት ልጅ ማለት ነው። እና ብሩኬ ትክክል ነው። ለሴት ልጅ ትልቅ ቦታ ክብር አለው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ደህና ናችሁ? ሁላችሁንም ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዙ ትረፍረፍ ይበልልኝ። ሀገራችንን አላህ ሰላሟን አላህ ይመልስልን። ሁላችንም በዱዓ በጸሎት አንረሳሳ። እምዬ ሀገራችን ዙሪያ መግቢያችን ናትና ማለት ነው። እና ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱ ማለት ነው። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ ውዶችዬ ማለት ነው። እና ዛሬ በአዲስና ለየት ባለ ቪዲዮ መጥቻለሁ። እሱ ምንድን ነው? ብሩኬና ሀይሚ ጥንዶችዬ ምንጊዜም የሚጨቃጨቁት ነገር ነው እንትን የሚለኝ እኔስ ማለት ነው። ነገር ጭቅጭቃቸው በጣም ደስ ይላል፣ ያስቀናል። የሚያስቀና ጭቅጭቅ ነው እንትን ማለት ነው። የፍቅር አለ አይደለ አንድ መሆናቸው። እንግዲህ ዛሬ ደግሞ ሀይሚዬም እንግዲህ ብሩኬ ስኒከርና ጀለክሲ ስላስለመደ ዛሬ ይዞላት ስላልመጣ እኪሱ ገባ ገባ ሲል አሁንም አሁንም ቸኮላታ ሰጠኝ እንዴ ምናምን እያለ ልቧ እንትን ይላል ማለት ነው። ምክንያቱም አስለምዷታል ነገሩ ቢያመጣው እንኳን ግማሹን እሷ ነው ግማሹን እሱ ነው የሚበላው ማለት ነው። ግን ፍቅራቸው በቃ ያስቀናል። አንድ ናቸው ማለት ነው። በጣም ደስ ይላሉ። የሚጨቃጨቁን ነገር አንተ በጣም ያስቀናል። ፈጣሪ አንድ ያርጋችሁ፣ ያዋዳችሁ፣ ያፋቅራችሁ እንላለን ማለት ነው። እና ብሩኬ ሀይሚዬ ዛሬ የመጣችበት ርዕስ ጸጉሬን ልቆረጠው ነው። እኔ እንደ ሴት ልጅ ጸጉሬን ማንከባከብ አልወድም። ስለዚህ ጸጉሬ በተለይ ጫፍጫፉ በጣም ስለተጎዳ መቆረጥ እፈልጋለሁ ብላ መታ ብሩኬ ጸጉሬን ጸጉር ቤት ሄጄ ልቆረጥ ጸጉር ቤት እምቢ አሉኝ። ስለዚህ አንተ እንድትቆርጥልኝ እፈልጋለሁ ሲል ብሩኬ ደግሞ በጣም ተቀየመ። በጣም ከፍተና ነው ማለት ነው። ጸጉርሽን ተቆረሽ እኔ አጠገብ ድርስ እንዳትይ ምናምን እያለ ማለት ነው። ብትናፍቀኝ ስትለው ብትናፍቂም ናፈቅሽም አልናፈቅሽም ግን ጸጉርሽን ታተቆረሽ ሁለተኛ እኔን አታገኘኝም። ስለዚህ የሴት ልጅ ውበቷ የሴት ማንነቷ ጸጉሯ ነው ምናምን። ስለዚህ አንቺ ሴት ልጅ አይደለሽ እኔ ጸጉርሽን ትቆርጫለሽ ምናምን እያለ እየተቆጣ ነበር ማለት ነው። እውነት ነው። የሴት ልጅ ማንነቷ ጸጉሯ ነው። በቃ ፈካ ፈትን የምትለው ሴት ልጅ ጸጉር ተለላት በቃ ምን ብዬ ልንገራችሁ ማለት ነው። እና ብሩኬ ትክክል ነው ማለት ነው። ሴት ልጅ የሚያምርባት ትወጣ የሚያምርባት በጸጉሯ ነው ማለት ነው። እና ብሩኬ ደግሞ ለሴት ልጅ ትልቅ ክብር አለው፣ ትልቅ ቦታ ማለት ነው። አይደለም ለሀይሚ ቀርቶ ለማንም ሴት ልጅ ትልቅ ቦታ አለው። እናቱን የሚወድ ሰው ሴት ልጅ ይወዳል። እናቱን የሚወድ ሰው ጓደኛውን ይወዳል። እናቱን የሚወድ ሰው ሚስቱን ይወዳል። እናቱን የሚወድ ሰው የሚስቱና ቤተሰብ ይወዳል ማለት ነው። ብሩኬ ደግሞ ለእናቱ ትልቅ ቦታና ትልቅ እንትን አለው ማለት ነው። አላማው ስኬቱ ራሱ በቃ እናቴን ነው የሚለው ማለት ነው። እናቱን ስለሚወድ ስለሚያከብራት ደግሞ ሀይሚን ደግሞ በጣም ይወዳታል። ሀይሚዬ ደግሞ እሱን በቃ አታምረው አትፈልግም፣ እሱ እንዲነጥላት አትፈልግም ማለት ነው። እንግዲህ አንድ ቀን እንኳን እሱን አታ ስለማትፈልግ ተከትለው ሽው ብላ ውቢቷ ሸገር ገብተዋል ማለት ነው። እንግዲህ ዛሬ የተሰራልን የቀረበልን ቪዲዮ በውቢቷ ሸገር ላይ ነው ማለት ነው። በጣም ደስ ይላል። ሀቂቀትን ግን ፍቅራችሁ በጣም ያስቀናል። ፈጣሪ ተሰዋል ይጠብቃችሁ። ፈጣሪ በቃ መጥፎ ነገር እንዳገኛችሁ ያዋዳችሁ ያፈቅራችሁ ማለት ነው። እና ደስ የሚለኝ ነገር የሚጨቃጨቁት ነገር ማለት ነው። የምሬ ነው። በጣም ዘና የሚያደርጉኝ ማለት ነው። ቤቱ ሰፈር ዶራ ብዬ ዘና ማና ያደርገኛል ብትሉ እነዚህ ሁለት ልጆች ናቸው ማለት ነው። በቃ ዘና ፈታ ድብር ታላችሁ እኮ እነሱን ታያችሁ ፈታ ትላላችሁ። በቃ ጭቅጭቃቸው ምናቸው ምናቸው ያስቀናል። ታውቃላችሁ የሚጨቃጨቁበት ነገር ማለት ነው። እና ማንም ሴት ልጅ እናቷን የማትወድ መቼም የለችም። ስለዚህ ወንድ ልጅም እንደዛው እናቱን የሚወድ ሴት ወንድ ልጅ ለሚስቱ ትልቅ ቦታ አለው። ለማንም ለሴት ልጅ ትልቅ ቦታ አለው። ብሩኬ ደግሞ እናቱን ትልቅ ቦታ ስላለው በቃ ሀይሚዬ እንዴት አድርጎ እንደሚንከባከባት እንዴት አድርጎ ነው የሚጨፍርባት ማለት ነው። እና ደግሞ ዛሬ ስኒከር ወይም ጀለክስ ይዞላት አልመጣም ማለት ነው። ሸኮላታ ይዘለት ባትመጣ ቶሎ ነበረ እንትን የምትለው ማለት ነው። እና ይህን ይመስላል እና ፈታ ዘና ነው የምታሉት ብሩኬና ሀይሚ ማለት ነው። ወላሂ ነው የምላችሁ ሀቂቃ እኔ የሚጨቃጨቁት ነገር እንትን የሚለው ነገር በቃ ቪዲዮ ታልሰሩ ታልተጨቃጨቁ በቃ እንትን አይለኝም። በቃ ራሱ ቪዲዮ ራሱ አያምርበትም፣ አያምርባቸውም ታልተጨቃጨቁ ማለት ነው።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ አላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ